አንድ ወቅት ሊሪያ በሚባል ስውር ሸለቆ ውስጥ የምትኖር ኢላሪ የምትባል ልዕልት ነበረች። ይህ ሸለቆ በረጃጅም በረዷማ ተራሮችና አረንጓዴ ደኖች የተከበበ ነበር። ኢላሪ ተራ ልዕልት አልነበረችም። ፀጉሯ እንደ ጨረቃ ያበራና አይኖቿም እንደ ከዋክብት ያበሩ ነበር። ደግ እና ገርም ነበረች። እናም በሸለቆ ውስጥ ያሉ ሁሉ ይወዷት ነበር። ኢላሪ ግን አንድ ችግር ነበረባት። ፀሐይ አይታ አታውቅም። ኢላሪ ስትወለድ ቀናተኛ ጠንቋይ መጥታ ረግማት ነበረ። እርግማኑ የፀሐይ ብርሃን ከነካት ወደ ሐውልት ትለወጣለች ነበረ። በዚህም ኢላሪ ወደ ውጭ መውጣት የምትችለው በምሽት ብቻ ነበረ። ሌሊቷን በሸለቆ ውስጥ ስትራመድ፣ ከእንስሳት ጋር ስትነጋገር ታመሽ ነበረ። አንድ ቀን ፀሐይ ማየት ፈለገች። አንድ ቀን ምሽት ላይ የጨረቃን ብርሃን ብሩህ በሆነበት ጊዜ ኢላሪ ከጫካው አንድ አሳዛኝ ዘፈን ሰማች። ድምፁንም ተከትላ ወርቃማውን ፊኒክስ አገኘች። ፊኒክሱ በጣም ተጎድቶ ነበር፣ ላባውም ደብዝዟል። እናም ድምፁም ደካማ ነበር። ፊኒክሱም "ሶላስ እባላለሁ፣ እኔን ለማዳን ወርቃማ ላባ ማግኘት አለብሽ። ላባውም በብርሃኑ ዋሻ ውስጥ ታገኘዋለሽ፣ ግን ተጠንቀቂ፣ በጣም ጥቁርና እሳታማ አደገኛ ፍጡር በዋሻ ውስጥ ይኖራል" አላት። ኢላሪም ስለ ብርሃናማ ዋሻ ሰምታ ነበረ። አንዳንድ ሰዎች እንደ አልማዝ የሚያብረቀርቅ ግድግዳም ያለው አስማታዊ ቦታ ነው ሲሉም ሰምታለች። በዋሻው ውስጥ በውድ ሀብት የተሞላ ነበር። ዋሻውን ለማግኘት ብዙ ሰዎች ቢሞክሩ አልተሳካላቸውም። ምንም እንኳ አደገኛ ቢሆንም ኢላሪ ለመሄድ ወሰነች። ሌሎችን ለመርዳት እጅግ በጣም ትፈልግ ነበረ። በማግስቱ ምሽት ኢላሪ ለጉዞዋ ተዘጋጀች። መከላከያና ፋኖስ ይዛ በጠንካራ ድፍረቷ መጓዝ ጀመረች። ወደ ተከለከለ ዋሻውም ሄደች። በጫካ ውስጥ ስትሄድም ዛፎቿ እንደሚያስጠነቅቋት ድምፅ ያሰሙ ጀመረ። ቅርንጫፎቹ እሷን ለማስቆም ይዘረጉ ጀመር። ንፋሱ አስፈሪ ድምፅን በማውጣት ለማስቆም ኢላሪን እንዳትሄድ ያደርጓት ጀመረ። ኢላሪ ግን መንገዷን አላቆመችም ነበረ። ሊረዷት የሚችሉ ጓደኞችም አገኘች። እንቆቅልሽን የሚፈታ ብልጥ ቀበሮም አንድ አገኘች። የፋኖስም አስማት ያላት ትንሽዬ እንስሳም አብራቸው ነበረ። ኢላሪ በአንድ ወቅት የትንሽዬዋን እንስሳ ሕይወት አድናላት ነበረ። በመጨረሻ ካኤል የሚባል ደፋር ባላ ከነ ኢላሪ ጋር ለመቀላቀል ወሰነ። ካኤል ምንም ቢሆን ኢላሪን ለመጠበቅ ቃል ገባ። ጉዞውም በጣም ከባድ ነበረ። በጫካው ውስጥም የሚያስፈራ ድምፅ ይሰማ ነበር። ነገር ግን ኢላሪ አልፈራችም። እናም ፌሪዋ ኢላሪ ለመርዳት ብልጠቷን መጠቀም ጀመረች። በመቀጠልም ወደ አንድ ቦታም ሄዱ። እንጨቶቹም በጨረቃ ብርሃን ውስጥ እንደ መስታወት የሚያበሩ ወርቃማ ቅጠሎች ነበራቸው። አንዳንድ ተጫዋች እንስሳቶችም መንገዳቸውን ዘግተው ይሳሳቁ ነበረ። ትንሿ እንስሳም አስማቷን መጠቀም ጀመረች። ይህ መሆኑ ትንሿ እንስሳ ብዙ እንዲደክማት አደረጋት። ከጊዜ በኋላ ክሪስታል ጫፍ ውስጥ ገቡ። ንፋሱ በጣም ኃይለኛ በመሆኑ የተነሳ ተራራውን ሊገፋው ምንም አልቀረውም ነበረ። ካይል ኃይሉን ተጠቅሞ እና ትንሿን እንስሳ በመጠቀም አብረው ወደፊት መጓዝ ጀመሩ። ኢላራ በጉዞ ውስጥ በጣም ከባድ በሚመስልበት ጊዜም ጓደኞቿን ታበረታታ ነበረ። በመጨረሻ ብዙ ፈተናዎችን ካለፉ በኋላ የብርሃኑን ዋሻ አገኙት። በዋሻው ውስጥም በሚያምሩ ዕንቁዎች የተሸፈነ ግድግዳ እና ደማቅ ፀሐይ ብርሃን ነገር ይታይ ነበረ። አየሩ ሞቅ ያለ እና በአስማት የተሞላ ነበረ። በዋሻው መሃል ላይም እንደ ትንሽ ፀሐይ የሚያበራ ወርቃማ ላባም ነበረ። ኢላሪ እየቀረበ ስትሄድ አንድ ግዙፍ የጥላ አውሬ አየች። ሰውነቱ በጣም እሳታማ እንደሆነ አስተዋለች። አይኖቹም ፍም ይመስሉ ነበረ። አውሬውም በታላቅ ድምፅ "ንጹህ ልብ ያላቸው ብቻ ናቸው ላባውን መውሰድ የሚችሉት" ብሎ ተናገረ። እነ ኢላራም በቡድን መጣላት ጀመሩ። ትንሿ እንስሳም አውሬውን ለመግደል የብልህ ዘዴዎችን መጠቀም ጀመረች። ካኤልም ከአውሬው ጋር በእሳትና በሰይፍ በጀግንነት መዋጋት ጀመረ። ትንሿ እንስሳም ደካማ ብትሆንም ኢላሪን ለመርዳት ምንም እንኳን ድፍረቷን አላጣችም ነበረ። ኢላሪም የብርሃን ፋኖሷን ከፍ አደረገች። በእርጋታ እንዲህ አለች፣ "ላባውን የፈለግኩት ለገንዘብ አይደለም፣ ሕይወት ለማዳን ነው" ብላ ተናገረች። ይህንን ንግግሯን የሰማው አውሬም በጣም ልቡ ተነካ። በቅጽበትም መለወጥ ጀመረ። መልኩም ተለወጠ። አውሬውም ወደ ኢላሪ ዞር ብሎ በቀስታ ድምፅ "ነፃ አወጣሽኝ፣ ከእርግማኔ ነፃ አደረግሽኝ" ብሎ ተናገረ። ለኢላሪም ወርቃማውን ላባ ሰጣት። ኢላሪም ወርቃማውን ላባ ወስዳ ፊኒክሱን አዳነችው። ልቧ በተስፋና በደስታ የተሞላ ነበረ። ላባውም በፊኒክሷ ላይ ደረቷ ላይ ካደረገችላት በኋላ ወርቃማ ብርሃን ፈነጠቀ። ብርሃኑ ቦታውን ሁሉ አበራ። ፊኒክሷም ሌሊቱን ሙሉ የሚያስተጋባ ቆንጆ ህያብ መዝሙር ትዘምር ጀመረ። ፊኒክሷም "ልዕልት ሆይ፣ ጀግንነትሽና ደግነትሽ እኔንም ጭምር አድኖኛል። በዚህም እርግማንሽ እንዲሰበር አደርጋለሁ። ራስ ወዳድ ስላልሆንሽም ሽልማት እሸልምሻለሁ" አለቻት። ከዛም ፊኒክሷ የኢላሪን ግንባር ነካቻት። ወዲያውኑም ኢላሪ ወደ ፀሐይ እንዳትወጣ የሚያደርጋት እርግማን ጠፋ።
በዚህም ኢላሪ በጣም ተደሰተች። ኢላሪም ፊኒክሷ እና ጓደኞቿ ሆኖ በጣም በመደሰት አብሮ ጊዜያቸውን ማሳለፍ ጀመሩ።
የሀበሻ ልጆችን channel subscribe በማድረግ ሁሌም አዳዲስ ታሪኮችና አስተማሪ ተረቶች ያገኙ።